ቆያችሁልኝ ውድ የፕሮግራማችን ተከታታዮች፣ ለተከታታይ አንድ ዓመታት ብዙ ፕሮግራሞችን እንዳቀረብን ተስፋ አደርጋለሁ። በዚህ ቻናል ብዙ መዝሙሮችን፣ ስብከቶችን እንዲሁም በተለያየ ሁኔታ የተለየ ፕሮግራም ስናቀርብላችሁ ቆይተናል። ዛሬ ደግሞ በጣም በተለየ ሁኔታ አንድ ርዕስ እንመለከታለን። ይኸውም አምስት መሰረታዊ ለዘላለም ለመኖር የሚጠቅሙ ወሳኝ ነጥቦችን እንመለከታለን። እና በዚች ዓለም ስንመለከት ብዙ ሰዎች ለዘላለም ለመኖር ሲባል ብዙ ጥረቶችን ያደርጋሉ። ብዙ ሳይንቲስቶች፣ ብዙ ተመራማሪዎች ብዙ መድኃኒቶችን ሲያገኙ እንመለከታለን። ግን ብዙ ሰዎች እንደፈለጉ ሳይሆን ሕይወት እንደመራቸው በአጭሩ ሲሞቱና ሲቀጩ እንመለከታለን። ታዲያ መጽሐፍ ቅዱስ ስለ ዘላለም ለመኖር ምን ይናገራል የሚለውን እንመለከታለን። ወደዚህ ጥናታችን ከመግባታችን በፊት አንድ ጥቅስ ሁላችን ብንመለከት እንወዳለን። በዮሐንስ ወንጌል ምዕራፍ 4 ከቁጥር 13 ላይ ውሃ ልትቀዳ ወደ ውሃው ጋንዳ የሄደችውን አንድ ሴት ወጣት ኢየሱስ ክርስቶስ ያገኛታል እና ስለዚህ ሴትዮ የተናገራት ነገር በጣም ወሳኝ ነጥብ ነውና እሱ ስንመለከት እንዴት ይላል? ከዚህ ውሃ የጠጣ ሁሉ እንደገና ይጠማል፣ እኔ ከሚሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ይላል እና መጽሐፍ ቅዱስ የሚጋብዘን ይህን ዘላለማዊ የሆነ ሕይወት እንድናገኝ ነው። ዘላለማዊ ምንጭ እንድንጠጣ ነው። ክርስቶስ እኔ የሕይወት ምንጭ ነኝ ይላል እና ክርስቶስ ይህንን ሕይወት እንድንያዝ፣ የዘላለምን ሕይወት እንድንያዝ ክርስቶስ ይፈልጋልና ታዲያ ለዘላለም ስለመኖር መጽሐፍ ቅዱስ ምን ይላል? ይህን ዘላለማዊ ሕይወት ማግኘት የምንችለው እንዴት ነው የሚለውን ለማወቅ አምስት ወሳኝ ነጥቦች ያስፈልጋሉ። አንድ ሰው ለዘላለም ለመኖር ከፈለገ አምስት መሰረታዊ ነገሮችን ማሟላት አለበት እና አንደኛው ችግሮች እንዳሉ ማመን በጣም አስፈላጊ ነው እና ሞት፣ በሽታ፣ ችግር፣ ለቅሶ እንዳለ ይህንን ማመን አለበት። ይሄ ደግሞ ይህ ችግር ይህ ጣጣ የመጣው አንድ ነገርን ያስታውሰናል። ይህን ችግር ስናይ ምንድነው? ታላቁ ጦርነት ይሆናል። ይህ ታላቅ ጦርነት በመልካምና በክፉ መልካም፣ በጥሩና በእውነት መካከል፣ በሐሰትና በእውነት መካከል፣ በብርሃንና በጨለማ መካከል የሚካሄድ ጦርነት ሲሆን ይህ ጦርነት ደግሞ የተጀመረው በሰማይ ሉሲፈር እግዚአብሔር ይሆናለሁ ብሎ ከከዋክብት በላይ የራሱን ዙፋን ከፍ ከፍ በማድረግ የኢየሱስ ክርስቶስን ስልጣን ለመቀበል ጥረት ሲያደርግ ነበረ እና ከዛ ጊዜ ጀምሮ የነበረው ይህ ጦርነት በምድር እንዳለ ማወቅ በጣም አስፈላጊ ነው። ሁለተኛ ደግሞ ምንድነው? አሁንም በዚህ ርዕስ ውስጥ ችግሮች እንዳሉ በማመን ብቻ ሳይሆን ምን ማድረግ አለብን? እኛ ኃጢአተኞች መሆናችን ደግሞ መገንዘብ በጣም አስፈላጊ ነው። ስለዚህ ኃጢአተኛ እንደሆን ችግሮች እንዳሉ ከተገነዘብ ሁለተኛ ነጥብ ስናይ ብዙ የሚያስቸግር አይመስለኝም እና ከዚህ በመቀጠል ደግሞ ሁለተኛው ነጥብ ምን እንደሆነ እንመለከታለን። ወደ ሁለተኛው ነጥብ እስቲ እንሂድ። አሁን ደግሞ ሁለተኛ step ኡን እንጀምራለን። የሁለተኛ step ኣችን ደግሞ ወይም ሁለተኛ ደረጃችን ዘላለማዊ ሕይወት ለመኖር ሁለተኛው ደረጃ ምንድን ነው? በክርስቶስ ማመን ነው እና አንድ ሰው ለዘላለም ለመኖር ከፈለገ በክርስቶስ ማመን አለበት። ይህን ደግሞ ስለ እምነት ሰው በእምነት እንዴት ይድናል፣ ለዘላለም እንዴት ይኖራል የሚለውን የጳውሎስና የጓደኛውን በእስር ቤት ያለውን ታሪክ ልንመለከት እንችላለን እና በመዝሙር እስር ቤቱ ሲከፈት ጠባቂው በጣም ደንግጦ ነበረ። እንዴት ልድን እችላለሁ ብሎ በጠየቀ ጊዜ በጌታ በኢየሱስ ክርስቶስ እመን ለዘላለም ትድናለህ፣ አንተም ቤተሰቦችም ይድናሉ ብሎ እና መልስ እንደሰጠለት እንመለከታለን። በክርስቶስ ማመን ማለት ደግሞ እርሱን ማወቅ ማለት ነው። እርሱን ማወቅ ማለት ደግሞ ምን ማለት እንደሆነ ስንመለከት የእግዚአብሔር ልጅ መሆኑን፣ የዓለም አዳኝ መሆኑን እና በክርስቶስ ተስፋ ማድረግን ይይዛል ማለት ነው እና በመጽሐፍ ቅዱሳችን ሄደን ስንመለከት በዮሐንስ ወንጌል ምዕራፍ 3 ከቁጥር 36 ላይ ምን ይላል? በልጁ የሚያምን ሕይወት አለው ይላል እና በክርስቶስ የሚያምን ሕይወት እንዳለው ይናገራል። ስለዚህ ሕይወት አንድ ሰው ለማግኘት ከፈለገ፣ ለዘላለም ለመኖር ከፈለገ በጌታ በኢየሱስ ክርስቶስ ማመን እንዳለበት እንመለከታለን። ወደ ሶስተኛው ደረጃ ደግሞ ስናልፍ ምን ማለት ሶስተኛው ደረጃ ደግሞ ምንድነው? ለዘላለም ለመኖር ምን ማድረግ አለበት? አንድ ሰው የኃጢአት ይቅርታ ከእግዚአብሔር መቀበል አለበት። እግዚአብሔርን ይቅርታ መጠየቅ አለበት። ለዛ ነው ምሳሌ ምዕራፍ 28 ቁጥር 13 ስንመለከት ኃጢአቱን የሚሰውር አይለማም ይላል። ኃጢአትን የምናዘዝና ደግሞ ለእግዚአብሔር ከልቡ ኃጢአቱን የሚናዘዝ ምሕረትን ያገኛል ብሎ ሲናገር እንመለከታለን። ኃጢአትን መናዘዝ ማለት ደግሞ ምን ማለት ነው ሲባል አንድ ሰው ከዛ በፊት ይሰራው የነበረውን ኃጢአት ትቶ ወደ አዲስ ሕይወት መጀመር ማለት ነው።
ያ አዲስ ህይወት ደግሞ እንዴት ነው የሚጀምረው? ኃጢአት ከሚሰራበት ቦታ፣ ኃጢአት ከሚያደርግበት ቦታ ወደ ሌላ ቦታ shift ማድረግ እንዳለበት ኢሳያስ ምዕራፍ 55 ከቁጥር 7 ይናገራል። እዛ ስናነብ እንደዚህ ይላል፣ ክፉ ሰው መንገዱን በደለኛም ሀሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። እና አንድ ሰው ክፉ ስራ መተው አለበት፣ ወደ እግዚአብሔር ወደ አምላኩ መመለስ አለበት። የዚያን ጊዜ እግዚአብሔር ይቅር ይላል። ለዚህም ነው እግዚአብሔር ደግሞ ኃጢአታችን ይቅር ሊለን ዘንድ ሁልጊዜ ዝግጁ እንደሆነ በአንደኛው ዮሐንስ ምዕራፍ 1:9 ሲናገር ኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን ክርስቶስ ዝግጁ እንደሆነ ይናገራል። አሁን ደግሞ step 1 እና ደረጃ 1 እና ደረጃ 2ን፣ ደረጃ 2 እና ደረጃ 3ን ተመልክተናል። አሁን ደግሞ በመቀጠል ደረጃ 4 እና ደረጃ 5ን እንመለከታለን። እስቲ ደግሞ እሱን እንመልከት። ደግሞ እንመለከታለን። ቅድም እንዳየነው 1 እስከ 3 አይተናል እና ቅድም 2 እና 3 ስንመለከት ኃጢአታችን መናዘዝ እንዳለብን በክርስቶስ ደግሞ ማመን እንዳለብን ነበር የተመለከትነው። ሶስተኛ አሁን ደግሞ አራተኛ እና አምስተኛ እንመለከታለን። አምስተኛው እና አራተኛው ስንመለከት አራተኛው ምን ይላል? ክርስቶስ እንደ ግል አዳኝ መቀበል አስፈላጊ እንደሆነ እንመለከታለን። ክርስቶስን እንደ ግል አዳኝ የተቀበለ ሰው ለዘላለም እንደሚኖር የእግዚአብሔር ቃል ይናገራልና ራእይ ምዕራፍ 3:20 ስንመለከት እነሆ በደጅ ቆሜ በሬን አንኳኳለሁ ይላል እና በርን ብትከፍትልኝ ከአንተ ጋር ገብቼ እራት እበላለሁ ይላል። እና በዚህ ሰዓት እግዚአብሔር ምንድነው የዘላለምን ሕይወት ለመስጠት በእያንዳንዱ ልብ ደጃፍ ቆሞ እግዚአብሔር ያንኳኳል እና እግዚአብሔርን ወደ ልባችን ካስገባን፣ እሱን እንደ ግል አዳኝ ከተቀበል ክርስቶስ አዲስ ሕይወት ለዘላለም የምንኖርበትን ሕይወት ክርስቶስ እንደሚሰጠን ተስፋ ቃል ገብቶናል። አሁንም ዮሐንስ ወንጌል ምዕራፍ 3:16 ስንመለከት ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ዓለምን እስከ መስጠት ዓለምን እንደወደደ ይናገራል። የዚያ ጊዜ ሰው ደግሞ አሁንም እሱን ስንመለከት ምን ይላል? በእርሱ የሚያምን ሁሉ ይላል። በክርስቶስ የሚያምን ሁሉ የዘላለምን ሕይወት እንዲኖር እግዚአብሔር አንድያ ልጁን ለዓለም መስዋዕት አድርጎ እንደሰጠ እዚህ ጋር ይናገራል። ስለዚህ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ሰው፣ ክርስቶስ ያድናል ብሎ ያመነ ሰው በራእይ ምዕራፍ 3:20 እና በዮሐንስ ወንጌል ምዕራፍ 3:16 እንደተገለጸው ለዘላለም ይኖራል እና በአዲስ ሰማይና በአዲስ ምድር ለዘላለም ሊኖር እድል ፈንታ እንዳለው እዚህ ጋር ልንመለከት እንችላለን። ወደ አምስተኛው ደረጃ ደግሞ ስናልፍ ክርስቶስን እንደ አምላክ መቀበል አለብን። አንድ ሰው ዘላለም ለመኖር ከፈለገ ክርስቶስን እንደ አምላክ ማመን አለበት። ለዚህ ነው ሮሜ ምዕራፍ 10 ከቁጥር 9 ስንመለከት ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። እና እዚህ ጋር አንድ ሰው መዳን የሚችለው እንዴት ነው? ኢየሱስ ጌታ እንደሆነ ማመን አለበት። ከዛስ እግዚአብሔር ከሙታን እንዳስነሳው፣ እግዚአብሔር እሱ ሞቶ ነበረ። ከዛ በኋላስ እግዚአብሔር ከሙታን ያስነሳው እግዚአብሔር እንደሆነ በማመን ይህንን ደግሞ ለባልንጀሮቻችንን በመመስከር መዳን እንደሚገኝ ነው። ስለዚህ አንድ ሰው ዳነ ማለት ለዘላለም በክርስቶስ እንደሆነና በቅድም ደግሞ በአንደኛ step ኣችን ተመልክተናል። ችግር መከራ እንዳለ ማመን አለበት። ያ ግን በዛ ችግር በዛ መከራ ውስጥ ያመነውን ክርስቶስን ያመነውን እግዚአብሔርን መመስከር አለበት ለሌላ ሰው፣ ያ ሰው እንደሚድን የእግዚአብሔር ቃል ይናገራል። እና ማርቆስ ምዕራፍ 8:34 ስንመለከት ምን ይላል? በኋላዬ መከተል የሚፈልግ ቢኖር መስቀሉን ይሸከም ይላል። ስለዚህ አንድ ሰው መስቀሉን ተሸክሞ ራሱን ክዶ ነው እንጂ ክርስቶስን እከተላለሁ ማለት ዝም ብዬ ክርስቶስን አምኛለሁ፣ እግዚአብሔር ለእኔ ክርስቶስ አምላክ ነው፣ እግዚአብሔር አምላክ ነው ምናምን በማለቱ ብቻ ሰው የሚድነው የክርስቶስን መስቀል መሸከም አለበት። ከዛስ በኋላስ ራሱን ደግሞ መካድ አለበት። አንድ ሰው ራሱን ሳይክድ፣ ራሱን ሳይገል እንደ ጳውሎስ ሲናገር ራሴ ከዚህ በኋላ ገድያለሁ፣ እኔ ሞቻለሁ፣ እኔ ከዚህ በኋላ የምኖረው ለክርስቶስ ነው ብሎ ራሱን ያገደለ ሰው ራሱን ዝቅ አድርጎ መስቀሉን ተሸክሞ ቅድም በሮሜ 10 እንደተነገረው ኢየሱስ ክርስቶስን የሚመሰክር አምላክ።